ጉበት የሰውነታችን ጸጥተኛ ሰራተኛ ነው። ደማችንን ያጸዳል፣ ሜታቦሊዝምን ይቆጣጠራል፣ ምግቦችን ወደ ኃይልነት ይለውጣል፣ ቫይታሚኖችን ያከማቻል፣ እንዲሁም በሽታዎችን ለመከላከል ይረዳል። ጉበት በቀንና በሌሊት ያለማቋረጥ እንደሚሰራ ፋብሪካ ማለት ነው። ብዙ ሰዎች ስራውን መስራት እስኪከብደው ድረስ ወይም ደግሞ እስኪታመም ድረስ የጉበትን ጥቅም ልብ አንልም። ለዚህም ነው ጥንቃቄ የማናደርገው። ውድ የቻናላችን ተከታታዮች፣ ዛሬም በአስተማሪና ጠቃሚ ቪዲዮ ተገናኝተናል። አብራችሁን ቆዩ። የጉበት በሽታ አንድ አይነት ብቻ አይደለም። በቫይረስ ኢንፌክሽኖች እንደ ሄፓታይተስ፣ ከመጠን በላይ አልኮል መጠጣት፣ የሰባ ክምችት ወይም ደግሞ በአልኮል ምክንያት ያልሆነ የጉበት ቅባት በሽታ፣ መርዛማ ንጥረ ነገሮች ወይም ራስን የመከላከል ችግሮች ሊከሰት ይችላል። የጉዳቱ መንስኤ ምንም ይሁን ምን፣ አመጋገብ የጉዳቱን ፍጥነትና ጉበት ራሱን ማዳን የሚችልበትን ሁኔታ ይወስናል። አመጋገብ ጉበትን እንዴት ሊጎዳ ይችላል የሚለውን ስንመለከት አሁን የምናነሳቸውን የምግብ አይነቶች እናገኛለን። አንደኛው ከመጠን በላይ ስኳርና የተጣራ ካርቦሃይድሬትስ ነው። በስኳር የበለጸጉ መጠጦች፣ ቂጣዎች፣ ነጭ ዳቦና የበለጸጉ ምግቦች በጉበት ሴሎች ውስጥ ስብ እንዲከማች ያደርጋሉ። ይህ የሰባ ጉበት ሁኔታ ወይም ደግሞ fatty liver በእንግሊዘኛው እብጠትን ይጨምራልና በጊዜ ሂደት ጉበት ላይ ጠባሳ እንዲፈጠር ያደርጋል። በለስላሳ መጠጦችና በብዙ የተዘጋጁ ምግቦች ውስጥ የሚገኘው fructose ለጉበት በጣም ከባድ ነው። ምክንያቱም ሙሉ በሙሉ የሚዋሃደው በጉበት ውስጥ ብቻ ስለሆነ ማለት ነው። ሁለተኛው ከመጠን በላይ አልኮል መጠቀም ነው። አልኮል ለጉበት መርዛማ ንጥረ ነገር እንደሆነ እናውቃለን። ሌሎች አደገኛ ሁኔታዎች እንደ ውፍረት፣ የቫይረስ ሄፓታይተስ እና ደካማ አመጋገብ ካሉ መጠኑ ትንሽም ቢሆን ጉበት ላይ ጭንቀት ሊፈጥር ይችላል። ከጊዜ በኋላ ደግሞ ከባድ የአልኮል መጠጥ ከሰባ ጉበት ወደ ሄፓታይተስ እና በመጨረሻም cirrhosis ሊያመራ ይችላል። ሶስተኛው ከመጠን በላይ የ saturated ስብና በከፍተኛ ደረጃ የተሰሩ ምግቦችን መመገብ ነው። በጥልቅ የተጠበሱ ምግቦች፣ የተዘጋጁ ስጋዎችና ፈጣን ምግቦች የጉበት ጉዳትን የሚያፋጥኑ፣ እብጠት እንዲፈጠር አስተዋጽኦ የሚያደርጉ ናቸው። አራተኛው ያልተፈቀዱ ከእጽዋት የተቀመሙ ማሟያዎች ናቸው። አንዳንድ ተፈጥሯዊ ምርቶች ለጉበት መርዛማ የሆኑ ውህዶችን ይዘዋል። የአረንጓዴ ሻይ ፍሬ፣ ካቫ እና የተወሰኑ የሰውነት ግንባታ ማሟያዎች ከመጠን በላይ ሲወሰዱ የጉበት ጉዳት እንደሚያስከትሉ ጥናቶች ያሳያሉ። ስለዚህ እነዚህን አሁን ያነሳናቸውን የምግብ አይነቶችና ልምምዶች ልናስወግድ ይገባል። ለጉበት ጤና ብንመገባቸው አስፈላጊ የሆኑ ምግቦችን እንመልከት። አንደኛው በጸረ oxidant የበለጸጉ ምግቦች እንደ berry፣ የሎሚ ፍሬ እና ሮማን ያሉ ፍራፍሬዎች እንዲሁም እንደ spinach፣ ብሮኮሊና ካሮት ያሉ አትክልቶች በውስጣቸው የሚገኙት ቫይታሚን ሲ፣ ቫይታሚን ኢ እና ፖሊፊኖሎች የጉበት እብጠት ዋነኛ መንስኤ የሆነውን የ oxidative ጭንቀት ይቀንሳሉ። ሁለተኛው ቅባት የሌላቸው ፕሮቲኖችና ኦሜጋ 3። አሳ እንደ salmon፣ sardine፣ የዶሮ ስጋና የእጽዋት ፕሮቲኖች የተጎዱ ህብረ ሕዋሳትን ለመጠገን ይረዳሉ። ኦሜጋ 3 fatty አሲዶች ደግሞ የጉበት ቅባት መጠን እንዲቀንሱና ኢንዛይሞችን ሊያሻሽሉ ይችላሉ። ሶስተኛው ምግብ በፋይበር የበለጸጉ ተፈጥሯዊ ምግቦች። ሙሉ እህሎች፣ ጥራጥሬዎችና አትክልቶች የደም ስኳርን ይቆጣጠራሉና የአንጀት ጤናን ያሻሽላሉ። ይህም የጉበት ቅባትን ለመቀነስ በጣም አስፈላጊ ነው። አራተኛው ቡና ነው። በእርግጥ ቡናን ብዙ ሰዎች ከጉበት ጤና ጋር ምን አገናኘው ሊሉ ይችላሉ። በርካታ ጥናቶች እንደሚያመለክቱት ግን ቡና ከመጠን በላይ ስኳር ወይም ክሬም ሳይጨመርበት ሲጠጣ የጉበት fibrosis እና የጉበት ካንሰር ተጋላጭነትን ሊቀንስ ይችላል።
በቡና ውስጥ ያሉት ውህዶች የጉበት ሴሎችን የሚከላከሉና እብጠትን የሚቀንሱ መሆናቸው ይነገራል። አምስተኛው በቂ ውሃ መጠጣት። በቂ ውሃ መጠጣት metabolism በትክክል እንዲሰራና ጉበት ቆሻሻን በብቃት እንዲያስወግድ ይረዳል። የተከበራችሁ፣ እንግዲህ ቪዲዮን እስከዚህ ድረስ ካያችሁት ወዳችሁታል ማለት ነው። ስለዚህ እኛም በማጠቃለያ እንደ tip በአንጀትና በጉበት መካከል ያለውን ግንኙነት ነግረናችሁ እንጨርሳለን። ሳይንስ የጉበት ጤና ከአንጀት microbiome ጋር የተያያዘ መሆኑን እያሳየ ነው። የአንጀት ባክቴሪያ ሚዛኑ ሲዛባ፣ ያም ማለት በደካማ አመጋገብ፣ ጭንቀት ወይም ደግሞ አንቲባዮቲክስ ምክንያት መርዛማ ንጥረ ነገሮችና እብጠት የሚያስከትሉ ሞለኪውሎች ወደ ደም ውስጥ ሊያመልጡ ይችላሉ። እናም በቀጥታ ወደ ጉበት ይጓዛሉ። ይህ የማያቋርጥ መርዛማ ጭነት ደግሞ የጉበት እብጠትን ያባብሰዋል። ይህ ክስተት ደግሞ የአንጀትና ጉበት ግንኙነት መዛባት ይባላል። ይህ አስተማሪ ቪዲዮ ለሌሎች ሰዎች እንዲደርስ በቅንነት share እንዲሁም like እንዲያደርጉ በአክብሮት እንጠይቃለን።